በድርጅታችን በውዳሴ ዲያግኖስቲክ ማዕከል ስም 2 ሚሊዮን ብር አስገብተናል። ከቃሉ ስንጀምር፣ ንጹህ ብለን ስንጀምር የተፈጥሮ ሁኔታዎች አሉ። እንግዲህ እያንዳንዱ የምንጠቀምበት ነገር ጠቃሚ አለ፣ ጠቃሚ ያልሆነ ነገር አለው። ሱፐር ማርኬት ሄደን apple ብገዛ የሚሰጠኝ ፌስታል ቤት ከደረሰ በኋላ apple ኡን እበለዋለሁ እንጂ ያንን ደግሞ ማስወግድበት የራሱ ስርዓት አለው። ሰውነታችንን ፈጣሪ ሲፈጥረንም እኔ እንደዛ አድርጎ ነው የፈጠረን ብዬ ነው የማስበው። የምንመገበው ምግብ የሚገባበት ወይንም የምንተነፍሰው አየር የሚገባበት አለ። የሚጠቅመው ደግሞ ይጠቅምና የማይጠቅመው የሚወጣበት ደግሞ የሚወገድበት ስርዓት አለው። ይህንን ስርዓት ነው አሁን እንግዲህ ማቆየት ማስወገድ የሚለው ላይ ነው አሁን እንግዲህ በእንዴት ነው አድርገን የምንሰራው። ስለዚህ ንቅናቄ የሚቃወም ሰው ያለ አይመስለኝም። ግን እንዴት አድርገን ነው የምንደግፈው? ንቅናቄው እሳቤውን ማምጣት፣ መንገድ ላይ መጸዳዳት መጥፎ ነው ብሎ ማሰብ የሚለውን ነገር ማውራት፣ ከዛ ደግሞ ስለዚህ ምን እናድርግ ብሎ ደግሞ ማድረግ ደግሞ ሁለቱ ደግሞ በጣም የተለያየ ነው። ስለዚህ ይሄ ንቅናቄ እያንዳንዳችን ግለሰብ ከግለሰብ ጀምሮ አካባቢን፣ ቤተሰብን የሚሄድ ነው። በጤናው ዘርፍ መሰረታዊ ነገር ማምጣት የሚችል ነው። የተላላፊ በሽታን በከፍተኛ ሁኔታ የሚቀንስ ነው። ተላላፊ በሽታ ቀነሰ ማለት የህይወት የሰው ልጅ የመኖር እድሜው ጨመረ ማለት ነው። የህፃናት ሞት፣ የእናቶች ጋር በተያያዙ ችግሮች ቀነሱ ማለት ነው። እነዚህ ደግሞ የሚያመጡት አገራዊ ፋይዳ አለው። ኢኮኖሚውን ይነካሉ፣ እንዳለ ሁሉ ነገራችንን የሚነካ ነው እና እዚህ ጋር የምናወራው ወሬ አገራዊ ነው። እኔ ብቻ ብለን የምንለው ነገር አይደለም። ከግለሰብ ጀምሮ ግን የሚሄድ ነው። ደግሞም ከዚህ ጋር አያይዘን ቅንጦትም አይደለም። በነገራችን ላይ ስሙንም መቀየር እኮ አለብን። አሁን ሽንት ቤት ብለን ስንል ቆሻሻ ቤት እንደማለት ነው። ምክንያቱም በሚወገድበት ስም ነው እየጠራ ነው ያለው። ምንጠራውም ጥሪት ራሱ ነጮች ማረፊያ ቤት ይሉታል፣ restroom፣ ወይንም በመሀል health break አለኝ ይላሉ፣ ወይንም ለማቋረጥ። ለምን ያንን እሳቤ እውነትም ማረፊያ ቦታ ነው ወይ የምንሰራው? አንድ መጸዳጃ ቤት ውስጥ እኮ የህፃን ልጅ ዳይፐር መቀየሪያ ማየት luxury አይደለም። በቃ ንጹህ ውሃ ወይም flush ኡ የሚሰራ ሽንት ቤት ማግኘት ቅንጦት አይደለም። ይሄ መሰረታዊ ነገር ነው። ስለዚህ ይሄንን እሳቤ እንዴት አድርገን ነው ወደ መሰረታዊ እሳቤ የምናመጣው? ከቅንጦት ካልሆነ፣ መሰረታዊ ነገር ከሆነ፣ አገርን ኢኮኖሚን የሚነካ ከሆነ ማን ነው እዚህ ውስጥ መቀላቀል ያለበት? በተለያዩ ነጠብጣቦች እያየን ያለ ነው። አሁን ፓርክ ውስጥ እኔ ስሄድ በጣም ደስ የሚለኝ ሞዴል የሆኑ መጸዳጃ ቦታዎች እናያለን። ይሄ አሁን ትልልቅ አሁን ያሉት የመንግስት ሚኒስቴር መስሪያ ቤቶች፣ በተለይ የሚኒስቴሩ ቢሮ አካባቢ ስንሄድ ከመጸዳጃ ቤቱ ጀምሮ ቢሮ በሙሉ ተቀይሮ እናያለን። ከዚህ ምን እየወረስን ነው? ሃይማኖት ተቋማቶች ምን እየተማርን ነው? ሃይማኖት ተቋማቶች በአንድ ጊዜ ብዙ ሰው ይሰበሰባል። ግን ያ ጥሩ የሆነ መጸዳጃ ቤት ስለሌለ ሰው አፍኖ ራሱን ይዞ ይመለሳል። ያ ደግሞ የጤና ጉድለት ያመጣል። ትምህርት ቤቶች ምን እያደረግን ነው? በምግብ ቤቶች፣ ትንንሽ ካፌዎች፣ ሬስቶራንቶች ውስጥ ስንሄድ የምናያቸው የመታጠቢያ ወይም የመጸዳጃ ቦታዎች ምን አይነት ናቸው? ይሄ ቅንጦት አይደለም። ስለዚህ ይሄ እሳቤ እታች ድረስ ወርዶ ሁሉንም ሰው መንካት የሚችልበት ሁኔታ ላይ ካልመጣ ወሬና ንቅናቄው እንደው እንደ ሁል ጊዜ መንገድ ላይ መጸዳዳት ነውር ነው፣ ብልግና ነው ብቻ ብለን የምናወራው ወሬ ይሆናል እና ወደዛ መሄዱ በጣም ትልቅ ነገር ነው። እያንዳንዳችን አሁን ቆም ብለን እንዴ እስቲ እኔ መስሪያ ቤት ውስጥ፣ እኔ ቢሮ ውስጥ ያለው መጸዳጃ ቤት በአግባቡ ተይዟል ወይ? ንጽህናው የሚጠብቁ ሰዎች ተመድቦላቸዋል ወይ? ውሃ አለ ወይ? አሁን እኮ ከንጽህና ብለን ስንል ከጤና ጋር በጣም በጣም ይገናኛል። ምክንያቱም ከንጽህና በሌለበት ቦታ ላይ መጠቀም በራሱ የሚያመጣው ሌሎች በጣም ብዙ ኢንፌክሽኖች፣ በሽታዎች አሉና ያ ደግሞ ለብዙ ወጪ ይዳርገናል። ስለዚህ ተቋማት መስሪያ ቤት ያላቸው ሰዎች ለሰራተኞቻቸው የሚሰጡት የሽንት ቤት አይነት ምን አይነት ነው? ተፈጥሮ እኮ አሳይቶናል። እንግዲህ ተፈጥሯችን እስቲ ሲፎኒ ባይኖረን ኖሮ እንደው የተፈጥሮ እግዚአብሔር ሲሰራን እንዴት አድርጎ እንደሰራን በጣም ተአምር ነው። በእውነት ፈጣሪን በሚደነቅ ነው። እና እንዴት የጉድጓድ እንደ ጉድጓድ ሽንት ቤት ብንሆን ኖሮ እንዴት ልንሸት እንደምንችል አሰብከው። ስለዚህ ያንን ነገር የያዘ ከዛ ጋር ከተፈጥሮ ጋር የተያያዘ ነገር ነው እና ተቋማት ይህንን በመተግበር አለባቸው። ቅንጦት አይደለም። በየቦታው ይህንን ነገር ልናየው ይገባል። እኔ ብለን እንደ ግለሰብ ያለንን የአቅማችን ከጉድለታችን፣ ከትርፋችን ሳይሆን ከጉድለታችን የምንሳተፍበት አገራዊ አጀንዳ ያለው ነገር ነው። እዚህ እድል ውስጥ ያልገባ ሰው ስለ አንድ ሰው መንገድ ላይ በአግባቡ ባልሆነ ሁኔታ ሲጸዳዳ አይቶ መናገር አይችልም። አንደበት የለውም። ለምን? ራሱን እዛ ውስጥ አልገባም። ሳንሰራ የምናወራ ብቻ እንዳንሆን። ንጹህ ብለን ስንል እኮ በነገራችን ላይ አይምሯችንም እኮ እንደዛ ነው። በነገራችን ላይ አይምሮ ውስጥ ምን የሚገባው ይሄ ከ social media ከምን ከምን አስገብተን የሚጠቅመንን ብቻ ወስደን የማይጠቅመንን የምናስወግድበት structure አለን አይደለም? ልክ እንደዛው እንዴት ነው የሚጠቅመንን ነገር ይሄ እንደዚህ አይነት የሚጠቅም ነገር ላይ ይሄ ይጠቅማል ብለን ወስደን የማያስፈልጉንን ወሬዎች፣ ሌሎች ነገሮችን ደግሞ አስወግደን የምንሄድበትን ይሄ የተፈጥሮ ሂደት ነው፣ የተፈጥሮ አካል ነውና ነገ ማይጸጽተንን ነገ ስንጠቀምበት በመታጠቢያ ቤቱ እኔ የቁጥሩ amount አይደለም የምለው፣ አካል መሆን፣ የዚህ ንቅናቄ አካል ነኝ ብሎ ራስን መቁጠር ባለን በአቅማችን ከትርፋችን አይደለም ከጉድለታችን ይዘን መሄድ በጣም ወሳኝ ነውና እኔ የዚህ አካል ነኝ ብለን የምንልበትን ነገር miss ባያደርጉት ይህንን የመሰለ opportunity በጣም ደስ ይለኛል።